ወገኖቼ ጸጥ። በቃ የዛሬው ርዕስ፣ የምናገርበት ርዕስ ጸጥ ሰው የማያስተውል ሕዝብ ይገለበጣል የሚል ነው ማስተምረዋል። በቃ ሰው ምን ግሩም ነገር ሊናገር ነው ብሎ አሜን አለ። የማያስተውል ሕዝብ በሉት እስቲ አለ ይገለበጣል። እናቴ ተነሱ እስቲ አላቸው። ተነሱ። ያስተውላሉ ወይ ልጅ አላስተውልም፣ እንደው እግዚአብሔር ይርዳኝ። ይምጡና ይገልበጡ። አንቺ ስታስተውላለች አላስተውል፣ ነይ ተገልበጭ። ቸርቹን ጂምናዚየም ሊያደርገው ማለት
One week later.
ሰላማችሁ እንደ ወንዝ ይሁን። በጣም የምወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናቸው?
አንተ የሰላም አምላክ፣ አንተ የፍቅር አምላክ፣ አንተ የእረፍት አምላክ ነህ።
ዛሬም እንግዲህ በአሪፍ ቪዲዮ ተመልሼ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ይህንን ቻናል subscribe በማድረግ፣ ይህንን ቪዲዮ ደግሞ like፣ share እያደረጋችሁ፣ ይህንን ቪዲዮ ደግሞ እናንተ like ስታደርጉ ዩቲዩብ ለብዙ ሰው ያደርስልኛል ማለት ነው። ስለዚህ ይህንን ቪዲዮ በቅንነት ሁላችሁም like አድርጉ። ከመጨረሻው አብራችሁ እንድትቆዩ ጋብዛችኋለሁ።
ኢየሱስ የሳሮን ጽጌረዳ፣ የውስጥ የልብን የምትረዳ፣ የታሰረውን ትፈታለህ፣ መዝሙር በሌሊት ትሰጣለህ፣ ከጌጥም በላይ ጌታ፣ ከወርቅ ከዕንቁ ትበልጣለህ፣ ትበልጣለህ፣ ትበልጣለህ። ኢየሱስ የሳሮን ጽጌረዳ፣ የውስጥ የልብን የምትረዳ፣ የታሰረውን ትፈታለህ፣ መዝሙር በሌሊት ትሰጣለህ፣ ከጌጥም በላይ ጌታ፣ ከወርቅ ከዕንቁ ትበልጣለህ፣ ትበልጣለህ፣ ትበልጣለህ።
በነገራችን ላይ አዲሱ የሳሚን አልበም እንዴት አያችሁት? በጣም ደስ ይላል። በጣም በቃ ደስ የሚሉ መዝሙሮች ነው ያሉት። በጣም ደግሞ በነፃ ነው የሰጠው። በጣም እናመሰግናለን። በጣም የምንወደው ዘማሪ ነው። ጌታ ዘመኑን ይባርከው።
ውጭ ያሉ ሰዎች የሚያገቡበት ዓላማ አለ። አንተ ለምንድን የምታገባው? የጋብቻ ዓላማው ምንድን ነው? ዓላማው መራባት፣ ምንድን ዘር መተካት ነው? ከዝሙት መጠበቅ ነው እንዴ? አይደለም። ጋብቻ ከዝሙት ጠብቆ የማያውቅም፣ ወደፊትም አይጠብቅም፣ አይጠብቅም። እውነት ዓላማውን እስካላወቅ አይጠብቅም። ለምን የምታገቡት? ለማግባት ያሰባችሁ ሰው ሁሉ ሁለት ሁለት ሆኗል፣ እኔ ብቻ ነኝ እንዴ የቀረሁት ብለን የምታገባው? ለምንድን የምታገቡት? የጋብቻ ዓላማ አንድ ክርስቲያን ትዳር የሚመሰረትበት ጥቅማ ጥቅሞቹ ሳይሆኑ ዓላማው፣ ግቡ፣ የሚያገባበት ዋናው ዓላማ በትዳሩ ማንን ለመግለጥ ነው? ክርስቶስና ቤተ ክርስቲያን ለመግለጥ እንጂ ከዝሙት ለመጠበቅ አይደለም፣ ዘር ለመተካት አይደለም። ሌላው ደግሞ ምን ነበር የሚሉት? ዘር ለመጠበቅ፣ ከዝሙት ለመረዳዳት አይደለም። እነሱ ዓላማ አይደሉም፣ ጥቅማ ጥቅሞች ናቸው። ጋብቻ ውስጥ የሚገኙ ጥቅማ ጥቅሞች ናቸው። ዓላማ ክርስቶስና ቤተ ክርስቲያንን በትዳር መጽሐፍ ቅዱስ ለማያነበው ማህበረሰብ መግለጥ ሲሆን፣ እግረ መንገድ ግን ስትኖር የሚመጡ ነገሮች ይኖራሉ፣ ጥቅማ ጥቅሞች ይኖራሉ። ድንገት ደስ እያለህ እያለ ልጅ ይመጣል። ድንገት የተረዳዳችሁ እያለ ታድጋላችሁ። ግን ግቡና ዓላማው ያ አይደለም።
በሙዚቃ ገጠመኝ ያጋጠመህ በተለይ ልትረሳው ማትችል፣ ተመልካችን ቢሰማው ይማርበት ይችላል፣ ሊስቅበት፣ ሊዝናናበት ይችላል የምትለው ገጠመኝ ካለ ብትነግረን።
አንድ ገጠመኝ አለኝ። ምንድነው? ያው በየቸርቹ የሚጫወቱ ሙዚቀኞች ችሎታቸው የተለያየ ነው እና አንዳንድ ጊዜ church ኦችም that much focus የሚያደርጉበት ነገር ላይሆን ይችላል እና በቃ ይችላል የሚለው አስተሳሰብ maybe ከእያንዳንዱ view ይለያያል። እና አንድ church ሄጄ ሊጫወትልኝ የነበረው ሙዚቀኛ ብዙ አይችልም እና የመጀመሪያ ቀን ጋበዙኝ አንድ church፣ እዛ church እዛ እንደምንም ችየው ዘመርኩ። ከዛ ሁለተኛ ቀን ሲጋብዙኝ ነገርኳቸው።
Keyboardist ይዤ ልምጣ ወይ ስላቸው አይ already እኛ አዘጋጅተንላል ሌላ አሉኝ። ሲሄድ ራሱ ነው ያለው። ከዛ አሁን ሁለተኛው ቀንም በቃ ስዘምር discourage ልሆን ነው። ከዛ እንደምንም ጀመርኩት መዝሙሩን። ከዛ በቃ ከአቅሜ በላይ፣ በጣም ከአቅሜ በላይ ስለሆነ፣ ምክንያቱም እኔ የምዘምረውና እሱ የሚጫወተው ሊገናኝ ስላልቻለ አንድ ጊዜ አቁመው አልኩትና እሱ በቆመበት እኔ በባዶ ዘምሬ ወጣሁ።
በጣም ይገርማል።
ይሄ ጭፈራ ያው አይተናል።
ስርዓት ብንይዝ መልካም አይመስላችሁ? ከወንጌል የበለጠ ዓላማ እንደሌለን ተረድተን ሁሉንም ነገር በልክና በአግባብ ብናደርገው መልካም አይመስላችሁ? እግዚአብሔርን ማክበር በዚህ መልኩ እግዚአብሔርን ማዋረድ እንደሆነ ብናቅ መልካም አይመስላችሁ? ይህንን ቪዲዮ ያዩ በክርስቶስ ኢየሱስ ያላመኑ ሰዎች ከዚህ ቪዲዮ ተነስተው እናንተ የምትነግሯቸውን ወንጌል ካልተቀበሉ የእናንተ አምልኮ ለሰዎቹ መሰናክልና እንቅፋት ሆኗልና አምልኳችሁ በእግዚአብሔር ዘንድ ተቀባይነት አላገኘም፣ እንደውም ማሰናከያ ሆናችሁ።
አዎ፣ ይሄ ሀሳብን የምደግፈው ሀሳብ ነው። ራሳችንን ጥለን ማምለክ እንዳለ ሆኖ ነገር ግን ደግሞ ከስርዓት ባልወጣ መልኩ ነው መሆን ያለበት። ሌሎች በሚሰናከሉበት መልክ ሳይሆን እንደው ሌሎችንም በሚጋብዝ ሌሎችንም በሚጠራ መልኩ ነው መሆን ያለበት። በጣም ተገቢው ሀሳብ። በከዚህ በፊቱ ቪዲዮዬም ያው ሀሳብ ሰጥቼበታለሁ። ይኸው ቪዲዮ ላይ ደግሞ እዚህ ጋር ወንድሜ በአሪፉ ገልጾታል እና በቃ እንደዚህ አይነት ሀሳብ ነው ያለው።
ስለ Prophet እዩ ጩፋ በጣም ወደው ማከብረው እግዚአብሔር ሰው ነው። አሁን አይደለም ማቀው፣ በጣም ረጅም ጊዜ ነው የማውቀው። የሰማው መረጃ ልክ ነው። ከተለያየ ቦታ አገለግላለሁ እሱም church። ከ Prophet እዩ ጩፋ ግን ማደንቃቸው ሶስት ትልልቅ ነገሮች አሉ። ምክንያቱም በጣም ከልጅነት የጀምሮ ስለማቀው ማለት ነው። በጣም አንደኛ የእምነት ሰው ነው። በጣም የእምነት ሰው ነው። ሁለተኛ የጸሎት ሰው ነው። እንደ prophet እኔ ብዙ ነቢያቶች ጓደኞቼ ናቸው። ሚዲያ ያላቸው ሁሉም አብዛኞቹ ማለት ነው። አብዛኛው በግል ስራው የተጠመደ ነው። አብዛኛው ነው የምልህ በራሱ ቢዝነስ በተለያየ ነገር መድረክ ላይ ራሱ በምን እንዴት እንደሚተነብይ ራሱ ግራ ነው የሚገባኝ። አንዳንዴ የሚያወራው ስለ ቤት ነው፣ የሚያወራው ስለ ቁስ ነው፣ የሚያወራው ስለ ተለያየ ነገር ነው የሚያወራው። Prophet እዩ ግን ሁልጊዜ 24 ሰዓት በአገልግሎቱ busy የሆነ ሰው ነው። በጸሎት busy የሆነ ሰው ነው። አታገኙም፣ የትም ቦታ አታገኙም። ለምሳሌ ካፌ አታገኘውም፣ ሆቴል አታገኘውም፣ የሆነ ቦታ ላይ አታገኘውም። የት ነው የምታገኙት? ጸሎት ነው የምታገኘው። ቤቱ ብትሄድ ጸሎት ላይ ነው የምታገኘው። እና ይሄ ነገሩ በጣም ያስደስተኛል። ሁለተኛ ስለሱ negative ነገር በጫማ አጋንንት ያስወጣል ምናምን ብሎ
ያው አንድ ሰው በአገልግሎት ህይወት ውስጥ እስካለ ድረስ የሚያስፈልጉት ነገሮች አሉ። ማለት ከእግዚአብሔር ጋር ያለን ህብረት በጣም ወሳኝ ነገር ነው ማለት ነው። ያው ከእግዚአብሔር ጋር ደግሞ የምንገናኘው በጸሎት ነው አንደኛው። ስለዚህ ጸሎት ላይ በጣም ትኩረት ተሰጥቶ ነው ማለት ነው መጸለይ ያለበት። ግን ደግሞ ብዙዎች በእንደዚህ አይነት መንገድ ይመጡና አንዴ ከተገለጡ በኋላ ያንን ልምምዳቸውን ያቆማሉ። በሌሎች ነገሮች ተጠምዶ ልክ መድረክ ላይ ብቻ ነው የሚታዩት እና ጸጋ እየጠፋ ነው የሚሄደው። መንፈስን አታጥፉ አይደለም የሚለው መጽሐፍ ቅዱስ። ስለዚህ ሁሉም ሰው ይህንን መንገድ ቢከተል በጣም አሪፍ ነው እላለሁ።
ቅዱሳን፣ ዛሬ ምን ሆነ መሰላችሁ? እንግሊዝኛ language ትምህርት ለመማር ወደ ትምህርት ቤት ሄጄ ከተቀመጥኩበት ወንበር አጠገብ አንዲት እህት መጣችና ተቀመጠች። ከዛም እያየሁ የነበረው መንፈሳዊ ቪዲዮ አይታ አንቺ ጴንጤ ነሽ አለችኝ። አይ፣ እኔ የትኛውም የሃይማኖት ድርጅት ተከታይ አይደለሁም። ቃሉም እንደሚለው በክርስቶስ ያመነም የተጠመቀም ይድናል። ለዚህ እኔ የክርስቶስ ተከታይ ነኝ አልኳት። ቀጠል አደረገችና ትንቢተ ኢሳይያስ ምዕራፍ 60 ላይ ያለውን እንደዚሁም ትንቢተ ሕዝቅኤል ላይ የተጻፈውን አንስታ ይሄ እኮ የተጻፈው ለማርያም ነው አለችኝ። አይደለም እህቴ ተሳስተሻል። እናንተ እንዳላችሁት አዎ ለእናንተ ልክ ሊሆን ይችላል። ወደ መጽሐፍ ቅዱስ ስንመጣ ግን ልክ አይደለም። ወደ ላይ ከፍ በይና አንብቢ፣ ያ የተጻፈው ለእስራኤል ነው አልኳትኝ። ከዛም ቀጠል አደረገችና እንዲህ እንዲህ ነው እንደዛ ነው ስትል ብዙ እኔም መቆየት አልፈለግኩም። ወደ ክርክር እንዳትገባ ብዬ አንድ ጥያቄ አነሳሁላት። እሺ የእናትሽን ቦታ ለእኔ ትሰጭኛለሽ ስላት አንገራገረች። አይሽ ማንም የእናቱን ቦታ መስጠት እንደማይፈልገው ሁሉ እኔም ደግሞ የአምላኬን ቦታ ለማንም አልሰጥም። ስግደት አምልኮ ለእግዚአብሔር ብቻ ነው አልኳትኝ። ከክርክር ይልቅ አንድ ቃል ተናግራችሁ ጌታን መስበክ ነው።
ይህ ነገር ያው እውነት ነው ማለት ብዙዎች ይከራከራሉ። ያው ክርክር አለ። ነገር ግን ከመከራከር ይልቅ ደግሞ ቀለል ባለ መንገድ ሆኖ ሰዎችን በሚረዱበት መልኩ ማስረዳት ቢቻል መልካም ነው።
ወገኖቼ ጸጥ። በቃ የዛሬው ርዕስ የምናገርበት ርዕስ ጸጥ ሰው የማያስተውል ሕዝብ ይገለበጣል የሚል ነው ማስተምረዋል። በቃ ሰው ምን ግሩም ነገር ሊናገር ነው ብሎ አሜን አለ። ማስተውል ሕዝብ በሉት እስቲ አለ ይገለበጣል። እናቴ ተነሱ እስቲ አላቸው። ተነሱ። ያስተውላሉ ወይ ልጅ አላስተውልም፣ እንደው እግዚአብሔር ይርዳኝ። ይምጡና ይገልበጡ። አንቺ ስታስተውላለች አላስተውል፣ ነይ ተገልበጭ። ቸርቹን ጂምናዚየም ሊያደርገው ማለት።
አሁን ይሄንን ድንጋይ ትይዝና ሜዳ ላይ ትወጣለህ አሉት። እሺ ዋጋው ስንት ነው ብለው ሲጠይቁህ ሁለት ጣትህን ዝም ብለህ አድርግበት፣ ከዛም በኋላ የሚሉህን በፍጥነት እየሮጥክ መጥተህ ትነግረኛለህ አሉት። ተስማማን? አዎ። እሺ ይዘህ ሂድ። ልጅ ወጣ በንጋታው ወደ ገበያ። ያን በጣም የሚያምር የከበረ ድንጋይ ሜዳ ላይ ቁጭ አደረገው እና ሁለት ጣቱን ላዩ ላይ አስቀመጠበት። አንድ መንገደኛ መጣ። ይሸጣል? ስንት ነው? $2 ነው አለው። ልጅ አልመለሰም። እየሮጠ ወደ አባቱ ሄደና አባቢ፣ አቤት፣ የሰጠኸኝን ነገር ቁጭ ብዬ እኮ አንዱ ሰውዬ ገዢ መጥቶ ስንት ነው ሲለኝ እኔ ዝም አልኩት። እሱ ግን ስንት እንዳለኝ ታውቃለህ? አላቅም። $2 ነው አለኝ። ስንት ልበለው አለው። ልጄ በጣም ጥሩ ነው። አሁንም ይሄንኑ ድንጋይ ይዘህ ወርቅ ቤት ትሄዳለህ። ከዛ ለወርቅ ቤቱ ትሰጠዋለህ። ስንት ነው ሲልህ ሁለት እጅን ታስቀምጥበታለህ አለው። አስደናቂ ነው። በማለዳም እንደዚሁ ተነስቶ ወደ ወርቅ ቤት አመራ እና የወርቅ ሚዛኑ ላይ አስቀመጠው። ወርቅ ባይኖረውም ብዙ ስንት ነው አለው። ወርቅ ቤት የሚሰራው ሰው ሁለት ጣቱን አስቀመጠበት። $2,000 ማለት ነው አለው። አሁንም ነውም አይደለም አላለም። እየሮጠ ወደ አባቱ ሄደን አባቢ፣ አቤት። ይገርማል፣ ወርቅ ቤት ሂድ አልከኝ አይደል? አዎ ወርቅ ቤት ሄጃለሁ እና ሁለት ጣቴን ሳስቀምጥበት $2,000 ነው አለኝ። ምን ልበለው አለው። በጣም ጥሩ ነው። አሁን ደግሞ የከበሩ ድንጋይ የከበሩ ማዕድናት የሚሸጥበት ቦታ ትሄድና አሁንም ሁለት ጣትን ታስቀምጥበታለህ አለው። እሺ ማልዶ እንደዚሁ ተነሳና የከበሩ ድንጋይ የሚሸጡበት ቦታ አመራ እና ይሸጣል። ስንት ነው ሲለው ሁለት ጣቱን አስቀመጠበት። $200,000 ነው አለው። እየሮጠ መጣና አባቢ፣ አቤት፣ $200,000 ነው አለኝ አለው። አባት እንደዚህ ብሎ መለሰ። እኔም እንዲህ ብዬ ልበላችሁ፣ ዋጋችሁ የተገኛችሁበት ሰፈር ድንጋይ ሰፈር ከተገኛችሁ ዋጋችሁ እንደዛው ነው። ወርቅ ሰፈር ከተገኛችሁ ዋጋችሁ እንደዛው ነው። የከበረ ድንጋይ የከበረ ሰፈር ከተገኛችሁ ዋጋችሁ እንደዛው ነው።
እስቲ አንድ ደቂቃ እንውሰድና ለራሴ የሰጠሁት ቦታ ምን ያህል ነው ብለን እናስብ። ሰው ራሱን ማክበር ሲጀምር ወይ ደግሞ ለራሱ አሪፍ ቦታ መስጠት ሲጀምር ነው እዛ ደረጃ ላይ የሚደርሰው። የትም ሁኑ የትም ሁኑ በውስጣችን ያለ ነገር ትልቅ እንደሆነ ማስተዋል አለብን። ትልቅ እንደሆነ ማሰብ አለብን። ለምን እኛ ራሳችን ለራሳችን በሰጠን ቦታ ነው ነገ እዛ ቦታ ላይ የምንደርሰው። ስለዚህ ይህ በጣም ደስ የሚልና ትልቅ መልእክት ነው። እናመሰግናለን።
ገና እምነት ሲቀበሉ ሰዎች ሁሉ ነገር ጌታ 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 እንደሚሆነው ማለት ነው። ወደዚህኛዎቹ ብተች ይቻላል ብዬ ነው። ሁላችሁም ጋር አለ ችግሩ፣ ግን እኛ ጋር ይበዛል። ልክ የተቀላቀልን ሰሞን ሃሌሉያና ጌታ በጣም ነው ይበዛው። ሲተነፍስ ያው የቆየ የቆየ ጴንጤ ሃሌሉያ እንደሚቀንሰው ሁሉ ይቀንሳል። ትንሽ መታገስ ያስፈልጋል።
ያው ሌላ ላይ ጣት ከመቀሰር በራስ ምሳሌ መስጠት በጣም አሪፍ ነው። ይህ ደግሞ ያው እውነት የሆነ ነገር ነው ያወራ። መጀመሪያ አካባቢ ላይ በቃ ለጌታ ያለን ፍቅር እንደው ይህ ቪዲዮ በደንብ ይገልጸዋል። በባለፈው ቪዲዮ እንትን ብየዋለሁ፣ ግን እስቲ ደግመን እንየው።
Lord, I want to know you.
I want to experience your power. I want to know you like David knew you, like Moses knew you. Help me to know you, Lord.
እሺ፣ ጌታን ያገኘ ሰሞን።
I like this one. Somebody who wants to know me and is hungry for me gives me so much joy. Angel? Yes, Lord. Answer his prayers. All right, Lord. So how do you want it? Allow him to experience me as Jireh. Allow him to know me as the God that provides. Okay, so that would mean I'll have to allow the other guy to touch him a little, right? Yes. All right. He might take away his job, though. Yes, I want him to know that even without a job, I can always provide for him. All right.
Weeks later.
Why did you allow this to happen to me, Lord?
2 ሳምንት
You don't love me. How will I survive without a job?
አዎ፣ ያው የብዙዎች እንትን ነው ይሄ ማለት የመጀመሪያ ሰሞን ላይ ጌታን እንደተቀበሉ በጣም ጌታን ጌታን እንላለን እና ከዛ በኋላ ደግሞ የሆነ እየቀነሰ የሚሄድ ነገር አለ። ነገር ግን እንደዛ መሆን የለበትም። ልክ እንደ ልጅነታችን ልክ ጌታን እንዳገኘ ነው ያኔ የነበረን ፍቅር መቀጠል አለበት።
እኔ ማስታውሰው ካስዬ የሚባል አንድ ወዳጅ ነበረን። የናዝሬት ቦታ ሲገዛ የሆነ መኪናውን ሸጦ ነው ግማሹን ብር የከፈለው። ብዙ ጊዜ መስክሬላችኋል። ከዛ በኋላ ቦታው ተገዝቶ ህንፃው ተሰርቶ ሲመረቅ ካስዬ ደግሞ ground plus 2 ቤት አዋሳ ሐይቅ መሄጃው best ሰፈር ላይ እኩል እኩል ስላችሁ እኩል ተመረቀ። የእሱን በዚህ ሳምንት መርቀን በሚቀጥለው ሳምንት ናዝሬት ሄደን መረቅን። የእግዚአብሔርን ቤት አንተ ከሰራህ እግዚአብሔር ያንተን ቤት ይሰራልሃል።
ይሰራል።
እኔ 100% እርግጠኛ ነኝ።
Wow፣ እውነት ነው። እንግዲህ እኛ ራሳችንን ለጌታ ሰጥተን የእግዚአብሔርን ቤት ስንሰራ፣ የእሱ ነገር ላይ ትኩረት አድርገን ስንሰራ፣ ምክንያቱም ደግሞ እዚህ ምድር ላይ ሌላ ከዛ የሚበልጥብን ነገር የለም። እኛ ዓላማ ያለን ሰዎች ነን። ወደፊት የዘላለም ሕይወታችንን እናውቀዋለን። ስለዚህ ከምድራዊው ነገር ይልቅ ለጌታ ቅድሚያ መስጠት እንዳለብን እናውቃለን እና ጌታ ደግሞ ዝም የሚል አምላክ አይደለም። እኛ የእሱን ቤት በሰራን ቁጥር እሱ ደግሞ የእኛን ቤት ይሰራል። ይህ ደግሞ መጽሐፍ ቅዱስ ላይ ያለም እውነት ነው ማለት ነው። በጣም ደስ የሚል ምስክርነት ነው። ውድ ቤተሰቦቼ እንግዲህ የዛሬው ቪዲዮ ይህንን ይመስላል። ይህን ቪዲዮ like ማድረጋችሁን እንዳትረሱ። ለዚህ ቻናል ደግሞ አዲስ ከሆናችሁ ይህንን ቻናል subscribe በማድረግ የደውል ምልክቱን ነክታችሁ all የሚለው ላይ አርጉ። በየጊዜው የሚለቀቁት ቪዲዮዎች ሁሉም ይደርሷችኋል ማለት ነው። በቀጣይ ቪዲዮ ደግሞ እንገናኛለን። በተሻለ አሪፍ ቪዲዮ እስከምንገናኝ ድረስ ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ። Christ Youth ወዳችኋለሁ። Bye bye።